ውሎ አዳሯ ለሚኩራ ክፍለ ከተማ ነው። በሕገ ወጥ መንገድ ከወዲያ ወዲህ ከሚዘዋወር መሬት ቅንጥብጣቢ ለማግኘት የምትታወቀው በድለላ ስራ ነው። ዕድሜዋ 27። በአንድ ጊዜ ትንሽ እንኳን ሳታጠጋጋ ስሟን ከሳምራዊት ኪዳኔ ሀጎስ ወደ ሲፈን አበራ ገመቹ ቀይራለች። በፍትህ ሚኒስቴር የሙስና ወንጀሎች አቃቢ ዳይሬክቶሬት ዳይሬክተር የክስ መዝገብ እንደሚያስረዳው እርሷ አንደኛ ተከሳሽ ስትሆን እህቷም የእርሷን የታላቋን ክፉ ፈለግ ተከትላ ከለምለም ኪዳኔ ሀጎስ ወደ ሐዊ ደሮ ገመቹ ተሻግራለች። ሶስተኛዋ ተከሳሽ ይህንን ወንጀል ለመፈጸም ያመቻት ዘንድ ከላቀች ጎንፋ ጫሉማ ወደ ይርገዱ ሙሉጌታ ጥበቡም ተቀይራለች። ሀብታሙ አበራ ገመቹና መለሰ አብጤ አበራ እንደ ቅደም ተከተላቸው አራተኛና አምስተኛ ተከሳሾች ናቸው። ቢንያም ወንደሰን፣ በኃይሉ አባተ፣ ኦሊያድ በቀለና አሳምነው ተስፋይም በክስ መዝገቡ ተካተዋል። ከተከሳሾቹ መለሰ አብጤ፣ ቢንያም ወንድሙና በኃይሉ አባተ በቦሌ ክፍለ ከተማ የመሬት ልማት ጽሕፈት ቤት ውስጥ በተለያዩ የሥራ ክፍሎች ይሰሩ የነበሩ ናቸው። ወንጀሉ አንድ ብሎ የጀመረው ከ2012 ጀምሮ ነው። በተለያዩ ጊዜያት ከሳምራዊት ኪዳኔ ወደ ሲፈን አበራ ገመቹ በሐሰተኛ ሰነድ የተቀየረችው አንደኛዋ ተከሳሽ በቦሌ ክፍለ ከተማ ወረዳ 12 ነዋሪም አርሶ አደርም ሳትሆን በክስ መዝገቡ የተካተቱ ሶስቱ ተከሳሾች ሁኔታዎችን አመቻችተውላት አርሶ አደር የሚል ስም ተሰጥቷታል፣ ለወንጀሉ እንዲያመቻት። ይህንን ተከትሎ ነው በዚህ በወረዳ 12 ቡልቡላ አካባቢ የሚገኘውን የአቶ ደበሌ አደታ 638 ካሬ ሜትር ስፋት የሚሸፍን ቦታ ካርታ ሊያወጡበት በሂደት ላይ ያሉ ወንጀሉ የተፈጸመው። ይችኛው አንደኛዋ ተከሳሽ መጠሪያ ስሟ እስከ ግንቦት 26 2014 ዓ.ም ሳምራዊት ኪዳኔ ሀጎስ ሆኖ እያለ ከ2012 ዓ.ም ጀምሮ በሚገኙ የተለያዩ ቀናት ወንጀል ለመፈጸም በማለም ሲፈን አበራ ገመቹ በሚል በሐሰተኛ ሰነድ በመጠቀም በእርግጥም የአቶ ደበሌ አደታ የሆነውን ርስት ነገር ግን ካርታ እየተጠባበቁ በሚገኙበት ሁኔታ ከግብረ አበሮቿ ጋር በመመሳጠር በስሟ ካርታውን አሰራች ነው የሚለን የአቃቢ ሕግ የክስ መዝገብ። ሁለተኛዋ ተከሳሽ ከለምለም ኪዳኔ ሀጎስ ወደ ሐዊ ደሮ ገመቹ የተቀየረችው ወንጀለኛዋ ታላቅ እህቷ አርሶ አደር መሆኗን የሚያሳይ ቃለ ጉባኤ ተዘጋጅቶ በክስ መዝገቡ ለተካተቱ ሶስቱ የስራ ኃላፊዎች ቀርቦ ካርታ እንድታገኝ በማድረጓ ነው የተከሰሰችው። ሶስተኛዋ ተከሳሽ በአንደኛዋ ተከሳሽ ቤት በቤት ሰራተኝነት ተቀጥራ ልብስ እያጠበች ትሰራ የነበረችው በቀለች ጎንፋ ጫሉማ ለዚሁ ወንጀል ተባባሪ በመሆን በሌለችበት በማታውቀው ወረዳ 12 ነዋሪ እንደሆነች ተደርጎ ስሟ ይርገዱ ሙሉጌታ ጥበቡ በሚል ተቀይሮ የጥቅም ተጋሪ መሆኗንም ክሱ ያትታል። አራተኛው ተከሳሽ ሀብታሙ አበራም በማያውቀው ወረዳ ነዋሪ እንደሆነ በማስመሰል ሐሰተኛ መታወቂያ በማዘጋጀት ራሳቸውን የአርሶ አደር ኮሚቴ አድርገው ቃለ ጉባኤ ይዘው ነው አንደኛዋ ተከሳሽ በዚህ መሬት ካርታ እንዲዘጋጅላት የተደረገው። በአጠቃላይ ሁሉም ተከሳሾች የአካባቢው የአርሶ አደርነት ወይም በአርሶ አደር ልጅነት የማይታወቁ ግለሰቦችን በይዞታቸው ቤት ሰርተው እየኖሩ በማስመሰል ያለአግባብ የይዞታ ማረጋገጫ እንዲሰጥ አድርገዋል። በዚህም በፈጸሙት ስልጣንን ያለአግባብ መገልገል ከባድ የሙስና ወንጀል ነው የተከሰሱት። ጉዳዩን ሲመረምር የቆየው የፌዴራሉ ከፍተኛ ፍርድ ቤት አምስተኛ የጸረ ሙስና ወንጀል ችሎት ሰሞኑን የወንጀሉን ጠንሳሽ ከሳምራዊት ኪዳኔ ሀጎስ ወደ ሲፈን አበራ ገመቹ የተቀየረችው ወንጀለኛ በ13 ዓመት ጽኑ እስራት ሲቀጣት፣ ከለምለም ኪዳኔ ሀጎስ ወደ ሐዊ ደሮ ገመቹ የተቀየረችው እህቷ በ2 ዓመት ከ9 ወር እንዲሁም ከበቀለች ጎንፋ ጫሉማ ወደ ይርገዱ ሙሉጌታ የተለወጠችው የቤት ሰራተኛዋ በ4 ዓመት ጽኑ እስራት ተቀጥታለች። ሌሎቹም ከ6 እስከ 12 ዓመት በሚደርስ ጽኑ እስራትና በገንዘብ ተቀጥተዋል። ችሎቱ አንደኛዋ ተከሳሽ የያዘችው ተሽከርካሪ የወንጀል ፍሬ ነው በማለት ነው ውሳኔ የሰጠው። ይህንን ተከትሎ በፍትህ ሚኒስቴር የውርስ ማጣራት ዳይሬክቶሬት ደግሞ ተሽከርካሪው እንዲወረስ ለፍርድ ቤቱ አቤቱታ አቅርቦ ውሳኔ እየተጠባበቀ ይገኛል። ከተመዘበረው መሬትና አጠቃላይ በመንግስት ላይ የደረሰውን ጉዳት አቃቢ ሕግ እያጣራ መሆኑንም ከፍትህ ሚኒስቴር የሙስና ወንጀሎች አቃቢ ሕግ ዳይሬክቶሬት ለማወቅ ተችሏል።